ሰላም ጤና ይስጥልኝ። ውድና የተከበራችሁ የቃና አርሴማ ቤተሰቦች ሰላማችሁ በያላችሁበት ብዝት ትርፍርፍ ይበልልኝ። እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይክበር ይመስገን። እግዚአብሔር አምላክ ሀገራችንን ሰላም ያድርግልን። ከምንሰማው ከምናየው ከመጥፎ ነገር ሁሉ እግዚአብሔር ይጠብቀን። ፍቅሩን አንድነትን ያድለን። እግዚአብሔር አምላክ ባለንበት ሰላም ነገር ይግጠመን ማለት ነው። ዛሬ እንግዲህ ሂና ከእንቁላል ጋር ከእርጎ ጋር በቡና አድርገን እንዴት እንደምንጠቀም ነው የማሳያችሁ ማለት ነው። ብዙዎቻችሁ መቼም የቡናን ጥቅም ታውቃላችሁ ማለት ነው። ከመጣጠባችሁ በፊት በተቻላችሁ መጠን ባገኛችሁት ነገር ፀጉራችሁን ብታለሰልሱት መጀመሪያ እንደዚህ ማድረግ ባትችሉ እንኳን ራሱ ዘይት ነገር ማፍሰስ አለባችሁ ከመታጠባችሁ በፊት ማለት ነው። ለምን ፀጉራችን በጣም ስለሚደርቅ የመሰባበር እድል ይኖረዋል። በተለይ በተለይ ፀጉራችንን ታጥበን ከደረቀ በኋላ የምናበጥር ሰዎች ማለት ነው። ቅባት ቀብተን እናበጥረዋለን። ፀጉራችን ከደረቀ በኋላ ፀጉራችንን ማበጠር ያለብን በእርጥቡ ቅባት ቀብተን ነው እንጂ ደረቅ ከሆነ በኋላ ቅባት ቀብተን ስናበጥረው የሆነ ድምፅ ራሱ አለው፣ ሲጢጥ የሚል ድምፅ ራሱ አለው ማለት ነው። እና ፀጉራችሁን ታጥባችሁ በእርጥቡ ቅባት ለመቀባት ሞክሩ ማለት ነው። በነገራችን ላይ ይህን ውህድ ሙዝ ብትጨምሩበት ራሱ የበለጠ አሪፍ ነው የሚሆነው፣ ሙዝ ብትጨምሩ ማለት ነው። ግን ሙዝ ተጨመርኩኝ ማሽን ስለሚያስፈልገኝ ለዛ ነው ያልጨመርኩበት ማለት ነው እንጂ ሙዝ ከሂና ጋር አድርጋችሁ እንቁላል አድርጋችሁ እርጎ አድርጋችሁ፣ እርጎ ከሌላችሁ ደግሞ ቅቤ መጨመር ትችላላችሁ። በዚህ ሀገር ዝብዳ ነው የሚሉት፣ እሱ መጨመር ትችላላችሁ። እና ባገኛችሁት ነገር ራሳችሁን ጠብቁ። እኔ እውነት ለመናገር ፀጉሬ በጣም ለውጥ አግኝቼበታለሁ ማለት ነው። ማለት ተመንከባከብ ከጀመርኩ ጀምሮ ማለት ነው በጣም ለውጥ አለው። እና በተቻላችሁ መጠን ለፀጉራችሁ ቦታ ስጡት። ብዙዎቻችሁ ሻሽ አስራችሁ ምንም ለፀጉራችሁ ቦታ ማሰጡ አላችሁ። መጀመሪያ ለራሳችሁ ቦታ ስጡ ማለት ነው። እና ውድ ጓደኞቼ እንደዚህ በቀላሉ አድርጋችሁ መጠቀም ትችላላችሁ። ሂና ስትጠቀሙ ሂናውን ብቻውን ከምትጠቀሙ የሆነ ነገር ጨምራችሁ፣ ቅባት ነገር ጨምራችሁ ብትጠቀሙት እየበለጠ ጥቅም ይኖረዋል ማለት ነው። ስለዚህ በነገራችን ላይ እንቁላል የታወቀ ነው። እንደዛው ደግሞ እርጎም የታወቀ ነው፣ ቅባት አለው ማለት ነው። ዋናው ዋናው ነገር ግን ከምንም በላይ ፀጉራችሁ እርጥብ መሆን አለበት። ስታበጥሩ እርጥብ ካልሆነ በጣም ነው የሚሰባበረው። በጣም ስለሚሰባበር በእርጥቡ ቅባት ቀብታችሁ ብታበጥሩት የበለጠ ለውጥ ታገኙበታላችሁ ብዬ ተስፋ አደርጋለሁ። እኔ ለውጥ ያገኘሁበትን ነገር ነው የምነግራችሁ። እና ውድ ጓደኞቼ በተረፈ ሰላማችሁ ይብዛልኝ። ለምታበረታቱኝ እግዚአብሔር ያክብርልኝ። እጅግ በጣም ነው ማመሰግን። አሁንም ደግሞ አይዞሽ ማለታችሁን ቀጥሉ፣ አትለውኝ። ሁሌም አይዞሽ ትሉኛላችሁ። በጣም ነው ማመሰግን። እግዚአብሔር ያክብርልኝ። እና እንደዚህ በቀላሉ ራሳችንን መንከባከብ እንችላለን፣ ለራሳችን ጊዜ ሰጥተን ማለት ነው። ብዙ የማይመቻችሁ እንደዚህ አድርጋችሁ የማይመቻችሁ ልጆች ደግሞ ዘይቱን ከመታጠባችሁ በፊት ለምሳሌ አንድ ሰዓት ሲቀራችሁ ልትታጠቡ ዘይቱን አድርጋችሁ አናታችሁ ላይ ዘይቱን ጭምር አድርጉበት። ከዛ እንዳለ ጭንቅላታችሁ ይርሳል፣ ፀጉራችሁ ይርሳል። ከዛም በኋላ መታጠብ ትችላላችሁ ማለት ነው። ከዛ ታጥባችሁ ስጨርሱ ደግሞ በእርጥቡ የምትጠቀሙበትን ቅባት፣ እናንተ የምትጠቀሙትን ቅባት ቀብታችሁ ማበጠር በእርጥቡ ማለት ነው። በእርጥቡ። በደረቁ የምታበጥሩ ሰዎች ተጠንቀቁ። በጣም ጠጉር ይበጣጥሳል። ጠጉር ይበጣጥሳል ብቻ ሳይሆን ጠጉር ይጨርሳል፣ ያልቃል በቃ። ስለዚህ በእርጥቡ ቅባት ቀብታችሁ ለማበጠር ሞክሩ ጓደኞቼ። እና እንደዚህ በቀላሉ ሰርታችሁ መጠቀም ትችላላችሁ። ያልተካበደ ነገር ማለት ነው። እንቁላልም ቤት ውስጥ አይጠፋም፣ እርጎም ቤት ውስጥ አይጠፋም። እርጎ ቢጠፋ ቅቤ አይጠፋም። ቡናም እንግዲህ ከአረብ ቤት ቡና አይጠፋም መቼም፣ ቡና በጣም አይጠፋም። ቡና ቢጠፋ ደግሞ ሻይም መጨመር ትችላላችሁ። ቀይ ሻይ የፈለጋችሁትን፣ አረንጓዴ ሻይ የፈለጋችሁትን ማለት ነው። ግን ሻይም ቡና ብትጨምሩ የበለጠ ያምራል ማለት ነው። Color ራሱ ቆንጆ color እንዲሰጠው ያደርጋል ለፀጉራችን ማለት ነው። እና ውድ ቤተሰቦቼ እንግዲህ ዛሬ አጠር ያለች ቪዲዮ ነው የሰራሁላችሁ ማለት ነው። እንደምትጠቀሙት ተስፋ አደርጋለሁ። ምክንያቱም ብዙ ጉልበት የሚፈጅ አይደለም፣ ጊዜ የሚቆጥብ ነው። ባገኛችሁት ቤት ውስጥ መጠቀም ትችላላችሁ ማለት ነው። እና ሁላችሁንም ሰላማችሁ ይብዛልኝ።
በጣም ነው ማመሰግናችሁ፣ በጣም ነው ማከብራችሁ፣ በጣም ነው የምወዳችሁ። እግዚአብሔር አምላክ በያላችሁበት ዓለም ዳርቻ ሰላማችሁን እንደ ምድር አሸዋ እንደ ሰማይ ከዋክብት ትርፍርፍ ያድርግልኝ እና አሁንም አበረታቱኝ፣ አይዞሽ በሉኝ። አይዞሽ ከእንቅፋት ያድናል ይላል የሀገራችን ሰው ሲተርት ማለት ነው። እና በቀላሉ እንደዚህ እየተጠቀማችሁ ራሳችሁን መንከባከብ ትችላላችሁ ማለት ነው። ሌላኛው ነገር ደግሞ ማታ ማታ ላይ ዋናውና ዋናው ነገር ሳልነግራችሁ ማላልፈው ነገር ማታ ላይ ፀጉራችሁን ሳትሰሩ የምተኙ ልጆች ማለት ነው፣ ለሶስትም ሆነ ለሁለት መስራት አለባችሁ ማታ ማታ ስተኙ። ምክንያቱም የኛ ፀጉር እንደ ፈረንጆች አይደለም። አሁን ፈረንጆች ዝም ብለው ነው የሚተኙ፣ የኛ ግን መሰራት አለበት። ወይ ለሁለት ወይ ለሶስት ሰርታችሁ ሻሽ አድርጋችሁ ብትችሉ ብትችሉ እንደውም ቅባት ብታደርጉበት ሳይበዛ ማለት ነው፣ ከፈላችሁበት ቦታ ላይ ማለት ነው፣ እየተመረጠ ነው የሚሆነው። እና ሰላም ሁኑልኝ፣ ሰላማችሁ ይብዛልኝ። Bye bye። ሰላም ጤና ይስጥልኝ። ውድና የተከበራችሁ የቃና አርሴማ ቤተሰቦች ሰላማችሁ በያላችሁበት ብዝት ትርፍርፍ ይበልልኝ። እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይክበር ይመስገን። እግዚአብሔር አምላክ ሀገራችንን ሰላም ያድርግልን። ከምንሰማው ከምናየው ከመጥፎ ነገር ሁሉ እግዚአብሔር ይጠብቀን። ፍቅሩን አንድነትን ያድለን። እግዚአብሔር አምላክ ባለንበት ሰላም ነገር ይግጠመን ማለት ነው። ዛሬ እንግዲህ ሂና ከእንቁላል።